በ2006 ዓ.ም ሲጀመር በርካቶች ደሞዛቸውን ለግሰዋል፣ ንዋያቸውን አፍስሰዋል። ነገር ግን ግንባታው ከጅምር በመቅረቱ የሕዝቡን የመልማት ጥያቄ አልመለሰም። በዚህም ቅር መሰኘታቸውን የይርጋጨፌ ከተማ ነዋሪዎች አቶ ጥላሁን ሾሬና ደመላሽ አለማየሁ ተናግረዋል።
የተለያዩ የቲያትር፣ ሌሎች ኪነ ጥበብ ስራዎች ወደ ይርጋጨፌ የሚመጡበት ሰዓት እዚህ አዳራሽ ነበር የምታይ የነበረው። የፊልም ማሳያም ጭምር ነበረ። ቲያትሮች ከአዲስ አበባ፣ ከብሔራዊ ቲያትር፣ ከሌሎችም ሲመጡ በሰፊ ሁኔታ መስተንግዶ የሚደረግበት ነበረ። ይህ አዳራሽ ከፈረሰ በኋላ ይርጋጨፌ እንደነዚህ የመሳሰሉትን እድሎችም ማግኘት አልቻለችም።
ከተማ ህዝብ ጠቅላላ መቼ ይሰራል ይህ አዳራሽ፣ መቼ እናያለን፣ ተሰርቶ ህዝቡ መቼ ቁጭ ብሎ መቼ ይወያያል አንዳንድ ችግር ሲባል እስካሁን ድረስ ያየን ነገር ምንም የለም።
ህብረተሰቡ በራሱ ተነሳሽነት ኮሚቴ አዋቅሮ ወደ ስራ ቢገባም ግንባታው ባለቤት በማጣት ከመንገድ በመቅረቱ በተለያዩ መድረኮች ጥያቄ ቢያቀርቡም ሰሚ ማጣታቸውን ወይዘሮ እመኘው ወንድፍራን ጨምሮ አስተያየት ሰጪዎቹ ይገልጻሉ።
ከዚህ በፊት የነበረው አዳራሽ ለብዙ ጊዜ የተጠቀምንበት ሐምሌ 19 አዳራሽ ይባል ነበር። አሁንም ላይ ያ አገልግሎቱን ሲጨርስ በአዲስ ይመሰረታል ተብሎ የመንግስት ሰራተኛው ከደሞዙ፣ ህብረተሰቡ በማዋጣት እንደገና ፈርሶ ይሰራ ተብሎ ተወስኖ ያው በዞኑ ኮንስትራክሽን ምክንያት ተጀምሮ እያለ መሀል ላይ ምን እንዳቋረጠ አናውቅም።
እስካሁን ድረስ ለህዝቡ አገልግሎት አልሰጠም። የተሰርቶ ይኸው ሜዳ ሆኖ እንዲህ ስለቀረ ሁላችን የተቆጨን ነው። ህዝቡ፣ የጨፌ ህዝብ ጠቅላላ እየተማረርን ነው።
የግንባታ ስራው ተቋራጭ ባለቤት አቶ ኢሳያስ ጀቦም ህብረተሰቡን አነሳስቶ ሀብት የማሰባሰብ ስራ ከመንገድ በመቅረቱም ለተሰራው ግንባታ ከአንድ ዓመት በላይ ክፍያ ባለመፈጸማቸው እስካሁን ቆሞ መቅረቱን ነው በስልክ የገለጹት። የበጀቱና የዋጋ ንረቱ ጉዳይ በትኩረት መታየት አለበት ያሉት ኮንትራክተሩም ከሚመለከታቸው ጋር ስለ ግንባታው ማውራት እንዳላቆሙ ተናግረዋል። የይርጋጨፌ ከተማ አስተዳደር ከንቲባ አቶ ታደለ ጥላሁን ግንባታው ሳይጠናቀቅ በርካታ ከንቲባዎች የተፈራረቁበትና ሌሎች ልማቶችን በህዝቡ ተሳትፎ ለመስራት ማነቆ መሆኑን ገልጸው ችግሩ በኮንትራክተሩና በአሰሪ ተቋም ምክንያት የተፈጠረ ነው ብለዋል።
አሁን ባለው ሁኔታ በጣም ከፍተኛ የ material cost በጣም ስለጨመረ እንዴት ተደርጎ ወደ ቀጣይ ሁኔታ ቀሪ ስራዎችን እንዴት ያልቃል የሚለውን ከአሰራር ጋር አገናኝቶ አሰራሩ በሚለው መልክ የትኛው best alternative ነው የሚለውን ተወስዶ የማስተካከያ እርምጃ የሚወሰድ ነው የሚሆነው።
የአዳራሹ ግንባታው በ6.8 ሚሊዮን ብር ተጀምሮ በአንድ ዓመት ውስጥ ይጠናቀቃል ተብሎ የታቀደ ቢሆንም አሁን ላይ ከጅምር ሰባተኛ ዓመቱን አስቆጥሯል።